ሰላም ጤና ይስጥልን የተወደዳችሁ የሀናን ቤተሰቦች፣ አነጋጋሪ የሆኑ ጉዳዮችን መረጥ መረጥ አድርገን ይዘንላችሁ ቀርበናል። በመረጃዎቻችን ከትግራይ ተፈናቅሎ ወደ አማራ ክልል የገቡት የትግራይ ተወላጆች በርካታ ሚስጥሮችን አውጥተዋል። በሌሊት መቀሌና ሽሬ ላይ ስለሚያርፉት አውሮፕላኖች፣ የጦር መሳሪያ እየጫኑ ስለሚገቡት የእርዳታ መኪኖችና ህወሓት በትግራይ ምን እየሰራ እንደሆነ በዝርዝር የደረሰን መረጃ አለን። በቀዳሚነት ወደ እናንተ እናደርሳለን። በሁለተኛ መረጃችን ስለ ዩክሬን ጦርነት አዳዲስ መረጃዎችን ይዘናል። ፑቲን አሜሪካን አጠፋሻለሁ ያላት ሲሆን አሜሪካ ወደ ሶስተኛ ዓለም ጦርነት መግባት አልፈልግም ብላለች። የአሜሪካ ጦር መግለጫ ሰጥቷል። ስለ ጦርነቱ በርካታ አዳዲስ መረጃዎች ወጥተዋል። ይሄ ጦርነት ለኢትዮጵያ ሲጠበቅ የነበረውን መርዶ ይዞ መጥቷል። እንነግራችኋለን። ሌሎች እዚህ ያልተጠቀሱ አዳዲስ መረጃዎችንም ይዘን ቀርበናል። እስከ ፍጻሜው ድረስ like፣ comment እና share እያደረጋችሁ አብራችሁን ቆዩ። ወደ መጀመሪያው መረጃ እንውሰዳችሁ። የትግራይ ህዝብ አሁንም ወደ አማራና ወደ አፋር እንዲሁም ወደ ኤርትራ በግፍ እያደረገ ያለው ስደት ተባብሶ ቀጥሏል። የሃናን ዘጋቢዎች የትግራይ ተወላጆች ተፈናቅሎ በሚገኙበት ቆቦ ከተማ በአካል ተገኝተው መረጃዎቹን አጣርቷል። ከፍተኛ ቁጥር ያለው የትግራይ ተወላጅ በየቀኑ ወደ አማራ ክልል እየገባ ሲሆን ዛሬ ብቻ 300 ተፈናቃዮች ቆቦ ከተማ ገብቷል። እየገባ ያለውን ህዝብ የሚይዝ በቂ ካምፕ ባለመኖሩ ዛሬ የገቡ 300 የሚሆኑ የትግራይ ተወላጆች በቆቦ ፖሊስ ጣቢያ አርፏል። ተፈናቃዮቹ የወገን ጦር እስካለበት ቦታ ድረስ በእግራቸው የሚመጡ ሲሆን አማራ ክልል ሲደርሱ የክልሉ ፖሊስ ተቀብሎ ቦታ ይሰጣቸዋል። ከትግራይ ፖሊስ ያውቅ ወደ አማራ ክልል የሚገባ አንድም ተፈናቃይ የለም ተብሏል። የሃናን ዘጋቢዎች ከትግራይ የመጡትን ተፈናቃዮች ያነጋገሩ ሲሆን ተፈናቃዮቹ በርካታ መረጃዎችን የነገሩን ሲሆን ከ30 ሺህ በላይ የሚሆን ህዝብ ከትግራይ ተፈናቅሎ ወደ ኤርትራ መግባቱን ነግሮናል። የአማራ ህዝብ እንዲህ ይቀበለናል ብለን አላሰብንም ነበር ያሉት ተፈናቃዮቹ ህዝቡን አመስግነዋል። ህወሓት ለሁለቱም ህዝብ መርገብት እንደሆነ ገልጿል። ህወሓት የትግራይን ህዝብ እየጨረሰ ነው ያሉ ሲሆን የፌዴራሉ መንግስት የሚፈቅድ ከሆነ ሁሉም የትግራይ ህዝብ ወደ አፋርና ወደ አማራ ክልል መጥቶ የፌዴራሉ መንግስት ወደ ትግራይ ገብቶ ህወሓትን እንዲያስወግድ ተማጽኗል። በእርዳታ ስም ወደ ትግራይ ክልል የሚገቡት መኪኖች በሙሉ ትጥቅ ይዞ እንደሚገቡ ተፈናቃዮቹ ተናግሯል። በከተሞቹ የሚኖረው ወጣት አብዛኛው የሳተላይት ስልክ እንዳለውና ይህንንም የእርዳታ መኪኖች እያመጡ እንደሚያከፋፍሉ ገልጾልናል። ባለፉት 15 ቀናት ሌሊት ላይ በሽሬና በመቀሌ አየር ማረፊያዎች በተለያየ ጊዜ ሁለት ሁለት አውሮፕላኖች እንደሚያርፉም ገልጿል። እነዚህ አውሮፕላኖች የጫኑትን ዕቃ በሌሊት አራግፈው ተመልሰው እንደሚሄዱም ተናግሯል። የህወሓት አመራሮች በየከተማው እየዞሩ የውጭ መንግስት እጅግ ዘመናዊ መሳሪያ አስታጥቆናል፣ የፌዴራሉ መንግስትም ሆነ ማንም ከዚህ በኋላ አይደፍረንም እያሉ እንደሚቀሰቅሱም ተነግሯል። ከተፈናቃዮቹ ጋር ጥቃት ለማድረስ ሰልጥኖ የገቡ ከ30 በላይ የህወሓት አሸባሪዎችም ቆቦ ላይ ተጋልጦ ተይዟል። ጥቃቱን በትግራይ ተወላጆች ላይ ለመፈጸም ሲንቀሳቀሱ እንደነበረም ተናግሯል። በተያያዘ ህወሓት በሰቆጣ በኩል ውጊያ መክፈቱ ተሰምቷል። በአፋርና በኤርትራ ላይ የሚተኩሰውን ከባድ መሳሪያም እንደቀጠለ ነው። የዩክሬኑ ጦርነት ወደሚመለከት አዳዲስ መረጃዎች ስናልፍ ፑቲን አሜሪካ ወደ ሩሲያ እንዲህ ጥይት ለመተኮስ የምትሞክር ከሆነ አሜሪካ የምትባል ሀገር አትኖርም ሲሉ ዝተዋል። አሜሪካ በበኩሏ ሌላ የዓለም ጦርነት እንደማትፈልግ አስታውቃለች። የአሜሪካ ጦር ኃይሎች ጠቅላይ አዛዥ ጀነራል ማርክ ሚሌ ሌላ የዓለም ጦርነት አንፈልግም ሲሉ አውሮፓ ለሰፈረ የአሜሪካ ጦር አባላት ተናግሯል። በሩሲያ ዩክሬን መካከል በመካሄድ ላይ ያለው ጦርነት 13ኛ ቀኑን ማስቆጠሩን አስመልክተው ለጦር አባላቱ ንግግር ያደረጉት የጦር አዛዡ ወታደሮቹ በሀያላኑ መካከል ሌላ ጦርነት እንዳይቀሰቀስ የበኩላቸውን ጥረት ሊያደርጉ እንደሚገባ አሳስቧል። ጀነራል ማርክ የአሜሪካ ከፍተኛ ወታደራዊ መኮንንና ፕሬዝዳንት ጆ ባይደን እንዲሁም የሀገሪቱ መከላከያና የብሔራዊ ደህንነት ምክር ቤት ዋና ወታደራዊ አማካሪ ናቸው። ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነው ምስራቅ አውሮፓ ሀገራትን ከሩሲያ ወረራ እንደምትጠብቅ ማረጋገጫ ለመስጠት የሚያስችል ጉብኝት በማድረግ ላይ ይገኛሉ። በደቡባዊ ሮማንያ የሰፈሩ የአሜሪካ ጦር አባላትን ጎብኝቷል። በጉብኝቱ ባደረጉት ንግግርም ፈጣን ምላሽ ለመስጠት ያለንን ጥንካሬ፣ ቁርጠኝነትና አጋሮቻችንን ከሩሲያ ወረራ ለመጠበቅ እንዲሁም በሀያላኑ መካከል ጦርነት እንዳይቀሰቀስ ለማድረግ የሚያስችል አቅም እንዳለን ማሳየት አለብን ብሏል። በአንደኛውና በሁለተኛ ዓለም ጦርነቶች ከ150 ሚሊዮን በላይ ሰዎች ሕይወት መቀጠፉን በመግለጽም ይሄ እንዲደገም አንፈልግም ብለዋል ጀነራሉም። አሜሪካ በአሁኑ ወቅት በአውሮፓ የተለያዩ ሀገራት የተሰማራ 67 ሺህ ገደማ ጦር አላት። ከዚህ ውስጥ 2500 ያሉ በባልቲክ ሀገራት በሆኑት በሊቱዌኒያ፣ ላትቪያና ኤስቶኒያ የተሰማሩ ናቸው። 10 ሺህ ያሉ በፖላንድ የሰፈሩም ሲሆን 2400 በሮማኒያ፣ 400 በሮማኒያ፣ 1500 በስሎቫኪያ፣ 350 በቡልጋሪያ እንዲሁም 200 ያሉ ደግሞ በሃንጋሪ የሰፈሩ ናቸው። አሜሪካ መቀመጫውን ጀርመን ያደርጋል ያለችውን ጦር ወደ አውሮፓ እንደምትልክ ፕሬዝዳንት ባይደን መናገራቸውም ይታወሳል።
የኔቶ በምስራቅ አውሮፓ መስፋፋትና የቀድሞ ሶቪየት ህብረት አካል የነበረው ሀገራትን አባል ማድረግ ብሔራዊ ስጋትን ደቅኖብኛል በሚል መስፋፋቱ እንዲቆም ደጋግማ ስታሳስብ የነበረችው ሩሲያ በዩክሬን ላይ የከፈተችው ጦርነት 2 ሳምንታትን ማስቆጠሩ ይታወቃል። ፑቲን አሜሪካ ወደ ሩሲያ አንድ ጥይት የምትተኩስ ከሆነ ከ1492 እስከ 2022 ዓ.ም በምድር ላይ ትገኝ የነበረችውን የአሜሪካ የምትባል ሀገር ፍርስራሿ እንኳን ለማግኘት አዳጋች ይሆናል ሲሉ አስጠንቅቋል። 2 ሳምንት ሊሞላው በተቃረበው የዩክሬን ሩሲያ ጦርነት ሳቢያ ከዩክሬን የተሰደዱ ሰዎች ቁጥር ከ2 ሚሊዮን መብለጡን የመንግስታቱ ድርጅት ገልጿል። በሁለተኛ ሳምንቱን የሚደፍነው ሩሲያ በዩክሬን ላይ የከፈተችው ወረራ ከባድ ሰብአዊ ቀውስን አስከትሎ ሚሊዮኖች መኖሪያቸውን ጥሎ እንዲሰደዱ ማድረጉ ተዘግቧል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፖ ግራንዴ ይሄ ከጦርነቱ መቀስቀስ በኋላ የታየ ሰዎች ስደት እጅግ ከፍተኛ መሆኑን ገልጿል። ይህ በ2 ሳምንት ውስጥ የታየው የዩክሬናውያን ስደት በከፍተኛ መጠን እየጨመረ ሲሆን ከሁለተኛ ዓለም ጦርነት በኋላ በአውሮፓ ውስጥ የታየ ግዙፍ መፈናቀል መሆኑን አመላክቷል። በምስራቅ በኩል የሚካሄደውን ጦርነት በመሸሽ ከዩክሬን የሚሰደዱ ሰዎች በስተምዕራብ ወደሚገኙት ፖላንድ፣ ሮማኒያ፣ ስሎቫኪያ፣ ሃንጋሪና ሞልዶቫን ወደ መሳሰሉ የፈለሱ ሲሆን የተወሰነ ቁጥር ያላቸው ስደተኞች ወደ ሩሲያና ቤላሩስ መግባታቸው ተነግሯል። በተባበሩት መንግስታት መረጃ መሰረት እስካሁን ከዩክሬን የሄዱ ስደተኞችን እያስተናገዱ ያሉት ሀገራት የሚከተሉት ናቸው። ፖላንድ ከ1 ሚሊዮን 204 ሺህ በላይ፣ ሃንጋሪ 191 ሺህ፣ ስሎቫኪያ 141 ሺህ፣ ሞልዶቫ 83 ሺህ፣ ሮማኒያ 82 ሺህ፣ ሩሲያ 99,300፣ ቤላሩስ 453 ሲሆኑ ከነዚህ ባሻገር ደግሞ ከ83 ሺህ በላይ ሰዎች ከዩክሬን ወጥተው ወደ ሌሎች የአውሮፓ ሀገራት መሸጋገራቸውን የመንግስታቱ ድርጅት አመልክቷል። ከዚህ ጋር ተያይዞ ፖላንድ ለዩክሬናዊ ስደተኞች የሚቀርበው እርዳታ በቂ አይደለም ብላለች። የፖላንድ ምክትል የውጭ ጉዳይ ሚኒስትር በሀገሪቱ ተጠልሎ ለሚገኙ ስደተኞች የአውሮፓ ህብረት እያቀረበ የሚገኘው እርዳታ በቂ አይደለም ብለዋል። ባለስልጣኑ የአውሮፓ ህብረት ስደተኞችን ለተቀበለው ሀገራት ለመስጠት ያቀደው 500 ሚሊዮን ዩሮ በቂ አይደለም ብለዋል። የዩክሬን ባለስልጣናት ሰኞ ዕለት በተፈጸመ የአየር ጥቃት 21 ሰዎች ተገድለውባቸዋል ከተባሉት ኢርፒን እና ዩሚ ነዋሪዎች በተመቻቸላቸው የማለፊያ መስመር ለቀው እየወጡ ናቸው። የዩክሬን ባለስልጣናት በከበባ ስር ካለችው ደቡባዊቷ የማሪዮፖል ከተማ ነዋሪዎች በሚወጡባቸው መተላለፊያ መስመሮች ላይ የሩሲያ ኃይሎች የከባድ መሳሪያ ጥቃት እየፈጸሙ እንደሚገኙ ተነግሯል። ከጦርነቱ ጋር ተያይዞ ግዙፉ የነዳጅ አቅራቢ ሼል በዩክሬን ላይ ወረራ ከተፈጸመ በኋላ ባለፈው ሳምንት ከሩሲያ ድፍድፍ ነዳጅ በመግዛቱ ይቅርታ የጠየቀ ሲሆን ከዚህ በኋላ ከሩሲያ መግዛቱን እንደሚያቆም ቃል ገብቷል። ሼል በሳምንቱ መገባደጃ ላይ ከሩሲያ በርካሽ ድፍድፍ ነዳጅ ገዝቶ የነበረ ሲሆን ለዚህም ይቅርታ በመጠየቅ ከሩሲያ ነዳጅና ጋዝ መግዛቱን ለማቆም ቃል ገብቷል ተብሏል። በተጨማሪ ሼል በሀገሪቱ ያሉትን ሁሉም የአገልግሎት መስጫ ጣቢያዎች እንደሚዘጋና በሀገሪቱ ውስጥ አሁን ላይ እየሰራ ያላቸውን ሁሉንም ስራዎች እንደሚያቆም አሳውቋል። ሼል በሳምንቱ መጨረሻ በቅናሽ ዋጋ የሩሲያን ድፍድፍ ነዳጅ ከገዛ በኋላ ከፍተኛ ትችት ገጥሞት ነበረ። የሼል ኃላፊ ቤን ቫን በርደን የሩሲያን ዘይት መግዛቱ ስህተት ነበር ብሏል። ከዚህ ጋር ተያይዞ ኢትዮጵያን ወደሚመለከት መረጃችን ስናልፍ ዓለም አቀፍ የነዳጅ ዋጋ በዚህ ከቀጠለ ኢትዮጵያ ለነዳጅ ግዢ 6 ቢሊዮን ዶላር ያስፈልጋታል ተብሏል። በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያ በየዕለቱ እያሻቀበ የመጣው ዓለም አቀፍ የነዳጅ ዋጋ በዚሁ ከቀጠለ እያሻቀበ የመጣው ዓለም አቀፍ የነዳጅ ዋጋ በዚህ ከቀጠለ የኢትዮጵያ ነዳጅ ግዢ ወጪ በእጥፍ በመጨመር 6 ቢሊዮን ዶላር እንደሚያስፈልግ ተገልጿል። የኢትዮጵያ መንግስት እስካሁን ዓመታዊ የነዳጅ ወጪ ለመሸፈን በዓመት 3 ቢሊዮን ዶላር ወጪ በማድረግ 4 ሚሊዮን ሜትሪክ ቶን የተለያዩ የነዳጅ ውጤቶችን ያስገባል። በባልካናት የፈነዳው አስፈሪ ጦርነት ተከትሎ በዓለም አቀፍ የነዳጅ ገበያ የአንድ በርሜል ድፍድፍ ነዳጅ ዋጋ 140 ዶላር ደርሷል። በቀን 10 ሚሊዮን በርሜል ነዳጅ ለዓለም ገበያ የምታቀርበው ሩሲያ ከሳውዲ አረቢያ ቀጥሎ ከዓለም ሁለተኛ ከፍተኛ የነዳጅ አምራች ሀገር ናት። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም የድፍድፍ ነዳጅ ዋጋ በበርሜል 140 ዶላር የደረሰ ሲሆን ኢትዮጵያ የምታስገባ የተጣራ የነዳጅ ውጤቶች ዋጋ ከዚህም የሚበልጥ በመሆኑ የነዳጅ ዋጋ ንረት በዚህ ከቀጠለ ዓመታዊ ነዳጅ ፍጆታችንን ለመሸፈን 6 ቢሊዮን ዶላር ሊያስፈልግ ይችላል ብሏል። ይህም የሀገሪቱ ኢኮኖሚ ሊሸከም የሚችል ባለመሆኑ ከወዲሁ ነዳጅን በቁጠባና በኃላፊነት መንፈስ ጥቅም ላይ መዋል እንደሚገባ አስገንዝበዋል። አቶ ታደሰ በህገ ወጥ የነዳጅ ዝውውር ላይ ክትትልና ህጋዊ እርምጃ መውሰድ እንደሚያስፈልግም ተናግሯል። ወደ መጨረሻው መረጃችን ስናልፍ ከፍተኛ ባለስልጣናትን ገድሏል የተባሉት ከ15 ዓመት እስከ ዕድሜ ልክ እስራት እንዲቀጡ ውሳኔ ተሰጠ። 15 ቀን 2011 ዓ.ም በአማራ ክልል ከፍተኛ ባለስልጣናት ላይ ግድያ ፈጽመዋል የተባሉ 31 ግለሰቦች ከ15 ዓመት እስከ ዕድሜ ልክ በሚደርስ እስራት እንዲቀጡ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ውሳኔ አስተላለፈ። ድርጊቱ ከተፈጸመ በኋላ ጉዳዩ ላለፉት 2 ዓመት ከ8 ወራት በፍርድ ቤት ሲታይ ቆይቷል። ክሱ ሲመሰረት በ55 ተጠርጣሪዎች ላይ ክስ ተመስርቶ የቆየ ሲሆን 24ቱ በተለያዩ ጊዜዎች ከድርጊቱ ነፃ ሆኖ ከማረሚያ ቤት ተሰናብቷል። የ28ቱን ጉዳይ ፍርድ ቤቱ ላለፉት ዓመታት ሲያከራክር ቆይቶ በ28ቱ ተከሳሾች ላይ ከ15 ዓመት እስከ 18 ዓመት በሚደርስ የእስራት ውሳኔ አስተላልፏል። በዚህም መሰረት ፍርድ ቤቱ ሁለት ተከሳሾች በ15 ዓመት፣ ሁለት ተከሳሾች በ16 ዓመት፣ 18 ተከሳሾች በ16 ዓመት ከ6 ወር፣ ሁለት ተከሳሾች በ17 ዓመት፣ አራት ተከሳሾች በ18 ዓመት እስራት እንዲቀጡ ሲወስን ሶስት ተከሳሾች ደግሞ በሌሉበት በዕድሜ ልክ እስራት እንዲቀጡ ወስኖባቸዋል። የተከሳሽ ጠበቃ አቶ ተመስገን ሲሳይ ለዶቼ ቬለ በሰጡት አስተያየት ፍርድ ቤቱ የመሰለውን ተላልፎም ቅሬታ ያሉትን አስቀምጧል። በውሳኔ የማልስማማባቸው ነጥቦች አሉ። እነዚህን የማልስማማባቸው ነጥቦች ደግሞ ይግባኝ የምናቀርባቸው ይሆናል። ለምሳሌ አንዱና ትልቁ በተለይም ጥፋተኛ የተባሉት አንዱ ትልቁ ነገር እዚህ ያሉት ተራ ወታደሮች ናቸው። ትዕዛዝ ተቀብለው የሚፈጽሙ ናቸው። ስለዚህ ይህን በተመለከተ በቀረበበት ድምዳሜ አንጻር ተከሳሾች ይግባኝ ይቀርብልኝ የሚሉ ከሆነ ይግባኝ የምናቀርብበት ነው ብሏል። ውሳኔው በተላለፈበት ወቅት ፍርድ ከተሰጣቸው መካከል ጥቂቶቹ የመተከዝና የመረበሽ ገጽታ የታየባቸው ሲሆን፣ አብዛኞቹ ግን የተለየ ነገር አልታየባቸውም። የዛሬው ችሎት ሲካሄድ በርከት ያሉ የጸጥታ አካላት በአካባቢው በተጠንቀቅ ቆሞ አካባቢያቸውን በንቃት ሲቃኙ አርፍደዋል። ሰኔ 15 ቀን 2011 ዓ.ም የአማራ ክልል ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንንና የርዕሰ መስተዳድሩ አማካሪ አቶ እዘዙ አሴ በርዕሰ መስተዳድሩ ጽሕፈት ቤት በስብሰባ ላይ እንዳሉ መገደላቸው፣ የአማራ ክልል ጠቅላይ አቃቢ ሕግ የነበሩት አቶ ምግባሩ ከበደ ደግሞ በዕለቱ ቆስለው ከቀናት በኋላ ሕይወታቸውን ማለፉ ይታወሳል። የተከበራችሁ የሃናን አዲስ ቤተሰቦች፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።